ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የኢትዮ ዣጎ ቻናሌ ተመልካችና ተከታታዮቼ በሙሉ፣ መቅደስ የአፈሻ ማሞ ልጅ ነኝ። ዛሬ ደግሞ የእጅ መታጠብ challenge አደርጋለሁ። በዚህ አጋጣሚ ዮኒ ማኛ በጣም ነው የማመሰግነው challenge እንድናደርግህ ጥሪም ስላቀረብክልን። በጥሪዬ መሰረት እኔ የማሳየው፣ እኔ የምኖረው Europe ጀርመን ሀገር ቢሆንም የጀርመንን ሀገር labor standard የእጅ አስተጣጠብ ሳይሆን፣ የነሱን የእጅ አስተጣጠባቸውን ሳይሆን በአነስተኛ የኑሮ ደረጃ የሚተዳደሩ ኢትዮጵያኖች እንዴት አድርገው ይታጠቡ የሚለውን ሀገራችንን፣ ኑሯችንን፣ ማህበረሰቡን ባማከለ መልኩ እንደ ጀርመን፣ እንደ አዲስ አበባው፣ እንደ ቦሌ ምናምን ምናምን አይነቱ ሳይሆን፣ እንደ ሀብታም ሰፈር እንደ ሀያት እንደ ሳሚቱ ሳይሆን እዛ መርካቶ አካባቢ የእጅ መታጠቢያ ገንዳ የሌላቸው፣ የሻወር ገንዳ የሌላቸው፣ የተስተካከለ የኑሮ ደረጃ ላይ የማይኖሩ አነስተኛ ወይም ደግሞ አናሳ እታችኛው ደረጃ ላይ ላሉ ማህበረሰብ፣ ለአብዛኛው 75% የኢትዮጵያ ማህበረሰብ የሚኖረው አነስተኛ ኑሮ ስለሆነ ለነዛ የሚመጥንና የሚያማክል እንዴት አድርገው ይታጠቡ የሚለውን፣ ለነዛ ይመቻል፣ ቀላል ነው የሚለውን በራሴ ዘዴ ባገኘሁት material ለማሳየት ሞክራለሁ። ተከታተሉኝ። ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የኢትዮ ዣጎ ቻናሌ ተመልካችና ተከታታዮቼ፣ ያው በዛሬ ቪዲዮ የእጅ መታጠቢያ challenge በሰለጠነው ዓለምና ማለት በ quality of life በሚኖር ማህበረሰብ ወይ የተሻለ ኑሮ የቴክኖሎጂ ተጠቃሚ ከሆነ ማህበረሰብ እና ገና የቴክኖሎጂ ተጠቃሚ ያልሆነ በዝቅተኛው ደረጃ ላይ የሚኖረው ማህበረሰብ የሁለቱን ህይወት ለመዳሰስ ነው የሞከርኩት። ቅድም በሃይላንድ ጎማ ወይም ቪዲዮውን ከፊት ወይም ከኋላ ነው የማደርገው አይታወቅም። አንደኛው ቪዲዮዬ በሃይላንድ ወይ በእጅ ማስታጠቢያ ምናምን በምንጠቀምበት መታጠቢያ ለማስመሰል ሞክሬያለሁ። ኩሽናዬን የተጠቀምኩት ደግሞ እዚህ ጋር ለማንጠልጠል ስላልተመቸኝ ነው። ያው እንደምታውቁት Europe ውስጥ ነው የምኖረው። የ Europe ወይ ደግሞ አዲስ አበባ ውስጥ like እንደ Europe አይነት፣ እንደ አሜሪካ አይነት የኑሮ ስታንዳርድ ያላችሁ ወይ ደግሞ መጸዳጃ ሸኖ ቤታችሁ ውስጥ እንደዚህ አይነት የእጅ መታጠቢያ የተስተካከለላችሁ ሰዎች ደግሞ እንዴት መታጠብ እንዳለባችሁ ነው። ያው ለማሳየት እስከሆነ ድረስ ለእናንተ አሁን ብነካውም ችግር የለውም። እዚህ ጋር ሁሌም ቢሆን የእጅ መታጠቢያ ሳሙና በደንብ ያስፈልገናል። እኔ በደንብ ነው የገዛሁት፣ ሁሌም ቢሆን ማለት ነው። ሲያልቅም የሚሞላለ አለዛም ሁሌም እንደዚህ እየገዛችሁ። ሲቀጥል ምንድን ነው የማደርገው? በዚህ መክፈት ነው። በእጅ እንዳትከፍቱ። በዚህ ያው ሰላም በዚህ ተባባሉ ተብሏል። ለኮሮና ሲባል ሰላምታ cheers ነው። ግቢልኝ ግጫ ሆኗልና አሁን ይሄንን በክንዴ ከፍተዋለሁ ማለት ነው። በክንዴ ነው የምከፍተው። ለምን በእጄ ከከፈትኩት ልጄ መታ በእጇ ክፍት አድርገው ብላ አፏን ተጎጥምጣ ከሄደች በአንድ እጇ ባክቴሪያውን ይዛ ሄደች ማለት ምሳሌ ነው የምነግራችሁ። ልጄ በእርግጥ እኔ ካለብኝ ሁላችንም ሊኖርብን ይችላል። ግን በእጅህ ከፍተህ ታጥበህ በእጅህ ከዘጋኸው ዞሮ ተዟዙሮ መጀመሪያ የጨበጥከው እጀታው ስላለበት ታጥበህ መልሰህ ደግሞ ቅድም ሳትታጠብ ይዘኸው የመጣውን ባክቴሪያ መልሰህ ይዘኸው ሄድክ። አፍንጫህን ስትነካ ወይ አፍንጫሽን ስትነኪ፣ አፍሽን ስትነኪ መልሶ እንትን ባክቴሪያውን አቆየሽው ወደ አንቺ። ስለዚህ ቫይረሱን፣ ይቅርታ፣ ቫይረሱን አቆየሽው ወደ አንቺ። ስለዚህ የቫይረሱ ተጠቂ ልትሆኚ ትችያለሽ። ከውጭ እንደመጣሽ፣ ከየትም ቦታ እንደመጣሽ ልክ ለመታጠብ ስታስቢ ውሃውን እንደዚህ አይነት ተጠቃሚ ከሆንሽ ማለት ነው፣ የቧንቧ ተጠቃሚ፣ የቧንቧ ሳይሆን የእጅ መታጠቢያ፣ የዘመናዊ እጅ መታጠቢያ ተጠቃሚ ከሆንሽ ይሄንን በቀላሉ አድርገሽ ትከፍታለሽ ማለት ነው። የምትፈልጊውን መጠን እንደዚህ ታደርጊያለሽ። ይሄንንም በእጅሽ የሳሙናውን አየሽ፣ ሳሙናውንም በእጅሽ ታረጊና በአንድ እጅሽ ትደቅኛለሽ ማለት ነው። በክንድሽ ትመችና በአንድ እጅሽ ትደቅኛለሽ። መባከን ስለሌለበት ውሃ እንደዚህ ይሆናል ማለት ነው። እጃችን በደንብ መሰብሰብ አለበት። በእርግጥ መጀመሪያ ላይ መጠቅለል ነበረብኝ እጄን። Okay። በደንብ ለ20 ሰኮንድ ያክል ይላል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12፣ 13፣ 14፣ 14፣ 15፣ 16፣ 17፣ 18፣ 19፣ 20። 20 ሰከንድ ማለት ነው። ያው ሸሚዜን እንዳይነካብኝ እጣጣራለሁ። መሰብሰብ ነበረብኝ አስቀድሜ።
ውሃው የሚፋጅ ሆነብኝ። ስለዚህ የሚፋጅ ስለሆነ ምን ላድርገው? እንደዚህ ወደማይፋጀው ላድርገው ማለት ነው። ማድረግ እችላለሁ ማለት ነው። እንደገባችሁ ተስፋ አደርጋለሁ። ግን መጀመሪያ ላይ እንደዚህ በደንብ መሰብሰብ አለባችሁ እጃችሁን። እጃችሁ ቢሰበሰብ ጥሩ ነው። ካልሆነም ግን በእጄ ይሄን ከምነካካው፣ በእርግጥ ባክቴሪያ ከሰውነት ጋር እንጂ ከልብስ ጋር ግንኙነት፣ ቫይረስ ባክቴሪያ ላለ ቫይረሶች ብዙ ጊዜ ልብስ ላይ አይቆዩም። የሚቆዩት ህይወት ያለው ነገር ላይ ነው እና በተለይ የሰው ልጅ የሰው ቆዳ ላይ፣ የእጅ ላይ ምናምን ነው። ልብስ ላይ ብዙ የመቆየት ባህሪ ያላቸው አይመስለኝም። እንደገባችሁ ተስፋ አደርጋለሁ። ያው ይሄንንም ይሄ እንደምትመለከቱት ይሄንን ማለት ነው በእጃችሁ እንዲህ እንዲህ የምትሉ ከሆነ ወደ እናንተ ስለሚመጣ እንደዚህ መጫን ማለት ነው። በክንዳችሁ፣ በአንድ ክንዳችሁ ስትጫኑት ውሃው ወጣ፣ እንትኑ ሳሙናው ወጣ ማለት ነው። ይሄንን እንደዚህ አድርጋችሁ ትንሽ ውሃ ካስፈልጋችሁ በክንዳችሁ ትንሽ ውሃ ለሳሙናው ካረጋችሁ በኋላ አድርጋችሁ መጠቀም ማለት ነው። በተረፈ ቤት ውስጥ ከሆናችሁ በሳሙና ሙልጭ አድርጋችሁ መታጠቡ ብቻ በቂ ነው። ሌላ disinfection ወይም ደግሞ hand gel፣ የተለያየ የቫይረስ ወይም የባክቴሪያ ማጥፊያ የሚሆኑ አልኮሎችን መታጠብ ግድ አይላችሁም። ወደ ውጭ የምትወጡና ሳሙና የማታገኙበት ቦታ ከሆነ ግን እጃችሁ ላይ ያሉት ምንም አይነት ጀርምም ሆነ ባክቴሪያዎችን የሚያጠፋ፣ አሁን የመጣውንም ቫይረስ ያጠፋል፣ ይከላከላል የሚባሉትን በአካባቢያችሁ ያለውን አማራጭ፣ በተለይ ኢትዮጵያ ያላችሁ አረቄ የሬት ከሬት ጁስ ጋራ ቀላቅላችሁ አለ አሰራር የፈላ ውሃ፣ ትንሽዬ የፈላ ውሃ፣ ፈልቶ የቀዘቀዘ ውሃ መሰለኝ፣ የፈላ ውሃ፣ የሬት ጭማቂ 99% አልኮል የሆነ፣ ከ90% በላይ፣ ከ80% በላይ አልኮል የሆነ፣ ምናልባት አረቄ ነው ብዬ አስባለሁ። የደብረ ብርሃን አረቄ እና የአርሲም አድርጉት ብቻ አረቄ እና እሱን በማድረግ በዛ በመታጠብ በብልቃጥ በመያዝ፣ ጭልጥ አይደለም ታዲያ ትጥብ ነው ያልኩት፣ ጭልጥ በማድረግ አላልኩም። ትጥብ በማለት ከሰው ጋር ሰላም ባለመባባል፣ ባለመነካካት፣ ከ50 ሴንቲሜትር በላይ ርቀት stand ወይም ክፍተት space በመፍጠር በሽታውን ጥሩ ጥሩ ምግብ በመብላትና ጽዳትን በመጠበቅ ከሰው ጋር ያለንን ግንኙነት በመቆጠብ በሽታውን እንከላከል እላለሁ። በተረፈ ያን ያክል የሚያሸብር የሚያስደነግጥ ምንም ነገር የለም። በሩጫ በመደንገጥ በመሸበር ሳይሆን አድርጉ የተባለውን ነገር በተለይ ከልምዳቸው ከአውሮፓም ሆነ ከአሜሪካም ሆነ ከቻይና የሚሰሙትን የተከላከሉበትን መንገድ እየተነገረንን እኛም በሀገራችን መጠቀም ነው ብዬ አስባለሁ። አሁን እንደ በድጋሚ ነው ማሳያችሁ። መልሼ ይሄንን እከፍታለሁ ማለት ነው። ስለዚህ ቧንቧዬ ለሚቀጥለው ሰው ንጹህ ነው ማለት ነው። በተለይ በማስታጠቢያ የምትታጠቡ ሰዎች ራሳችሁን ችላችሁ ታጠቡ። ማስታጠቢያ ከምትታጠቡ ቅድም እንዳሳየኋችሁ ሃይላንድ በስታችሁ በማንጠልጠል ውታፏን ንቅል በማድረግ ታጥባችሁ ስትጨርሱ ሌላ ውታፍ፣ ውታፍ ነው የሚባል መወተፍ አይደለም፣ ሌላ ቀዳዳውን መድፈኛ ስንጥር ብዙ ስላለ ሀገራችን እንጨት፣ ባህር ዛፍ ምናምን አይጠፋም፣ ጽድ እሱን በማዘጋጀት ሌላውም ሲመጣ በሌላ ድፍን በማድረግ የቤተሰብ መቼም 10 ሰው ብንሆን፣ መቼም አሁን 10 ሰው ሆኖ የሚኖር አለ የለም፣ ቢኖርም አይጠፋም። ትንሽ ትንሿን ቆርጣችሁ እንትን ማለት ወይም ደግሞ በገመድ ሳብና እንደዚህ የሚደረግ system አድርጋችሁ እናንተ በራሳችሁ system ተጠቀሙ እላለሁ። በድጋሜ ኢትዮ ዣጎ ነበርኩኝ ወይም ደግሞ መቅደስ የአፈሻ ማሞ ልጅ ነኝ። በጣም አመሰግናለሁ። ዮኒ ማኛ challenge ባረከኝ መሰረት ተወጥቼልሃለሁ ብዬ አስባለሁ ማለት ነው። እና በተረፈ አደራ አደራ አጠገባችሁ ማንም ሰው እንዳታስታጥቡ። አስታጥበኝ ስትባል "No, no, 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 this is corona time" በሉት እና እንዳታስታጥቡ። አጠገብ ሆነ እያስታጠብ ከሆነ የእሱ እጅ ፍንጥቅጣቂ አንደኛ ወደ አንተ እየመጣብህ ነው፣ ሁለተኛ የእሱ ትንፋሽ ወደ አንተ እየመጣብህ ነው። ስለዚህ በምንም ተአምር በአሁን ሰዓት ታላቄ ነው ታናሼ ነው የሚባል የለም። ማስታጠብ የለብህም። ባለስልጣን ነው ስልጣን የሌለው ነው የሚባል ነገር የለም። እንዳታስታጥቡ፣ ራሳችሁን ችላችሁ ታጠቡ። ስትታጠቡ ለሚቀጥለው ሰው የመታጠቢያ system ኡን ደግሞ በንጽህና አስቀምጡለት እላለሁኝ። ኢትዮጵያ ሀገራችንን ከመጥፎ ከሚባለው፣ ከሚሰማው፣ ከሚወራው ይሰውርልን። ከቁጥር ሳንጎል መስከረም ይጥባልን እላለሁ። መቅደስ የአፈሻ ማሞ ልጅ ነበርኩኝ ወይም ኢትዮ ዣጎ ነኝ። እወዳችኋለሁ። ከወደዳችሁት subscribe፣ like፣ comment እያደረጋችሁ ለሌሎችም challenge አካፍሏቸው፣ share አድርጓቸው። ካልወደዳችሁ ደግሞ አስተያየታችሁን ጻፉልኝ። እወዳችኋለሁ። የምኖርበት የአውሮፓ ስታንዳርድ አስተጣጠብና የሀገር ቤት ወይም ሀገር ቤት ስላችሁ የዝቅተኛው ማህበረሰብ፣ የአክስቶቼ፣ የአጎቶቼ፣ የገጠሩ ማህበረሰብ ወይም አዲስ አበባ ላይ ያለው አራዳ ክፍለ ከተማ፣ አዲስ ክፍለ ከተማ ዝቅተኛው ማህበረሰብ የሚያደርገውን የአስተጣጠብ አይነት ሞክሬያለሁኝ። እንደወደዳችሁ ተስፋ አድርጋለሁ። Bye bye፣ እወዳችኋለሁ። አሁን ወደ እጅ ታጠባው ስንገባ እዚህ ተንጠልጥሎ የምታዩት ሃይላንድ ነው። ያው almost እኔ ለማስተማር ስለሆነ ነው በእጄ የነካሁት። ነገር ግን ሰውየው ሳይታጠብ እጁን መንካት የለበትም። ሃይላንዱ ላይ ውሃ መሙላት ያለበት እጁን የታጠበው ሰው መሆን አለበት። እጁን የታጠበው ሰው ሃይላንዱ ላይ ሁሌም ውሃ መሙላት አለበት። ሃይላንድም ሊሆን ይችላል፣ ማስታጠቢያም ሊሆን ይችላል። ይሄን እንደ ማስታጠቢያ እንቁጠረውና ይሄ ደግሞ ወደ እጅ የተቀመጠ ጀሪካኑ ተበስቶ እንደ ቧንቧ ውሃ መክፈቻ የተገጠመለትም ሊሆን ይችላል። ነገር ግን ያንን ውሃ መሙላትም ሆነ መንካት የሚችለው እጁን የታጠበ ንጹህ እጅ ያለው ሰው ነው። ምክንያቱም እጅህን ባልታጠበ እጅህ ከጨበጥከው በኋላ ብትታጠብም ሌላ ሰው መጥቶ ደግሞ ሲጨብጠው የባሰ ሌላ ባክቴሪያ ሊሆን የሚችለው ስለሚችል እንደ ራሴ ማለት ነው። የታጠበው ሰው ውሃውም ቢሞላ በንጹህ እጁ ቢያስተካክል ጥሩ ነው። ለምሳሌ ይሄ እንትን ነው እንበልና ይቺ እዚህ ላይ ያለችዋን ፕላስቲክ ናት እንበል። ወደ ታች ነው ሳብ የምናደርጋት። ለነገሩ እኔ ይጠነቀቃለሁ። ለምን እጄን ጨበጥኩት፣ ግን እንደዚህ የማደርገው ምንድን ነው፣ ይሄ ቆሻሻ ነው የሚጣለው። ሳሙናው እዚህ ጋር ነው የተቀመጠው። ይቺ ፌስታል ናት እንበላት፣ የተወተፈበት ነው እንበል፣ ይጣላል። ሌላ መቀየር ይችላል እጄን ከታጠብኩ በኋላ፣ ወይ ደግሞ ሌላ እንጨት ነገር መወተፍ፣ ቧንቧም ሊሆን ይችላል። እጅ አስታጣቢ አያስፈልገንም። ራሳችንን በራሳችን ነው መታጠብ ያለብን። ምክንያቱም እንደምታዩት ይፈናጠቃል። እጄን ስታጠብ የሚያስታጥበኝ ሰው ከጎን አንደኛ በ50 ሴንቲሜትር ወይ 1 ሜትር ወይ 50 ሴንቲሜትር ርቀት መኖር አለበት። አንድ ሰው ካጠገቤ አፍንጫዬ ላይ ሆኖ እጄን እያስታጠበኝ ከሆነ ያንን ሰው በሽታዬን አስተላልፍበታለሁ ማለት ነው። በምንም ተአምር አንድን ሰው ሌላው ሰው ማስታጠብ የለበትም። ባኞ ቤት የሌለን፣ የእጅ መታጠቢያ ባኞ ቤትና ገንዳ ምናምን የተገጠመልን የሌለን ብዙ የአዲስ አበባ ነዋሪዎች እንዲሁም አብዛኛውን የኢትዮጵያ 75%ቱ አርሶ አደሮች፣ የክልል፣ የዞን፣ የወረዳ ነዋሪዎች ስላሉ እናንተ እራሳችሁን ቻሉ። ጆኩን አጭር ጊዜ እየጨበጣችሁ ከምታደርጉ ልክ እንደኔ እንደዚህ ሃይላንዱን በመብሳት እንደዚህ በደንብ መታጠብ ትችላላችሁ ማለት ነው። አሁን ከጨረስኩኝ በኋላ ሃይላንዱን እሞላዋለሁ ማለት ነው። ሃይላንዱ ከላይ የተበሳ ስለሆነ ከላይ ነው ውሃውን የምሞላው ማለት ነው። እዚህ ጋ ያለው ለምሳሌ ሳሙናው እዚህ ጋ ነው፣ እንደነገርኳችሁ እዚህ ጋር ተቀምጧል። ሳሙናው እዛ ጋ ነው። ሳሙና ላይ ባክቴሪያ ረጅም ሰዓት የመቆየት ባህሪ የለውም። ሳሙና በራሱ ባክቴሪያዎችን ጀርሞችን ስለሚያጠፋ ይሄንን ታዲያ ግዴታ ከስር ይይዝና እኔው ራሴ ቱቦ ውስጥ ውሃውን እደፋዋለሁ ማለት ነው። ከስር ይይዝና፣ ከስር ነው የያዝኩት፣ ከላይ እንዳትይዙ ስለተፈነጣጠቀበት ይይዝና መልሼ ለሚቀጥለው ሰው እዚህ ጋር አስቀምጥለታለሁ ማለት ነው። በተረፈ በተለይ አዲስ አበባ ላይ የምትኖሩ ሰዎች፣ okay፣ ሎሚ ለጊዜው አላገኘሁም። ሎሚ ለጊዜው አላገኘሁም። ሎሚ ከሌለ ሎሚ እንደዚህ 99% አልኮል የሆኑ አረቄዎችን በመጠቀም አረቄና የወይራ የምንድን ነው የሬት ጁስ፣ የሬት Saft ይላል፣ ሶፍ እንትን ጁስ ማለት ነው። ሬቱን original ኡን ሬቱን የምታገኙ ከሆነ ገጠራማ አካባቢ የሬቱን እንትን ምንድን ነው የሬቱን በመጭመቅ ስትቆርጡት ሬቱ ሲቆረጥ ጠብ ጠብ የሚለው ነገር አለው አይደለ? እንደ ጭማቂ ይወጣዋል አይደለ? እሱን ወይም ራሳችሁ ቀስ ብላችሁ ሬቱን ቤት ውስጥ በማዘጋጀት አርቄ በመጨመር በራሳችሁ እና አልኮል 99% በተለይ የኢትዮጵያ አረቄ ወይም 99% አልኮል የሆነ ነገር በመጨመር ውስጡ አስፈላጊም ከሆነ ትንሽዬ ሎሚ፣ ሎሚ ብዙ ያንን አያጠፋውም። ሎሚ ነገር ጣል በማድረግ እጃችሁን ማሻሸት ትችላላችሁ። ዋናው ግን እጃችሁን በሳሙና ሙልጭ አድርጋችሁ ከታጠባችሁ ውሃ የማታገኙበት ቦታ ነው እንጂ የተለያየ እጃችሁ ላይ የምታደርጉት አልኮል ምናምን የሚያስፈልጋችሁ ቤት ውስጥ ከሆናችሁ ግን እጅን በሳሙና ሙልጭ አድርጎ መታጠብ በራሱ በቂ ነው ላለሁኝ። እና እንደዚህ አይነት ጎማ በማዘጋጀት ጎማውንም አሁን እኔ እጄን ስለታጠብኩኝ እኔ ነኝ መሙላት ያለብኝ። እዚህ ጋር ቅድም ሳብ አድርጌ ነቅያታለሁ። ለሚቀጥለው እዚህ ጋር በንጹህ ስላዘጋጀሁኝ መልሼ ይችን ለሚቀጥለው ሰው ውትፍ አደርጋለሁ። የሚቀጥለውም ሰው መጥቶ ይችን ሳብ ያደርግና ጣል አድርጎ፣ ምክንያቱም እንጨት ወይ ሰበዝ ነገር አናጣም፣ ወይም ደግሞ ቧንቧም ከሆነ ደግሞ የምንከፍተው መጀመሪያ ከከፈትነው በኋላ ከታጠብን በኋላ ቧንቧውን ራሱ መልሰን በሳሙና በደንብ ማጠብ አለብን። እንደገና መልሰን ልናጥበው ይገባል። ለምን ቧንቧውን ጨብጠን ሌላ ሰው መጥቶ ደግሞ ቧንቧውን የሚጨብጥ ከሆነ እንትን እንዳይኖረው ነው። በእርግጥ ቧንቧውን ለመታጠቢያ ብቻ ከሆነ መጥቶ ከፍቶ ታጥቦ መጨረሻ ላይም ደግሞ ሲዘጋ መልሶ ይዞት ይሄዳል። ስለዚህ ያለን አማራጭ ምንድን ነው? ከከፈትነው በኋላ ሙልጭ አድርገን ቧንቧውንም ብናጥበው በሎሚ በተለያየ ነገር በደንብ አልኮል ነገር የቧንቧውን ጭንቅላት ብናጠፋው በቧንቧ ጀሪካን ምናምን ነገር እዚህ ጋር ጀሪካን ይበሳና ሀገር ቤት አይታችሁ ከሆነ የሰፈር ምናምን አነስተኛ ምግብ ቤቶች አላቸው እዚህ ጋር እና እንደዛ ብናደርግ ከጨረስን በኋላ ግን ሌላ አዲስ ወይ ደግሞ እንደዚህ አይነት ሃይላንድ የምትጠቀሙ ሌላ አዲስ እንጨት ነገር የባህር ዛፍ እንጨት ስንጥር መቼም አናጣም። እንደዚህ ውትፍ ብናደርግ ከዛን የመጣው ሰውዬ ጣል አድርጎ ደግሞ ሌላ ነገር መልሶ ሰክቶበት ቢሄድ እላለሁኝ። ይህን ይመስላል። እኔ የምኖረው ጀርመን ሙኒክ ጀርመን ሀገር ነው። ነገር ግን የጀርመኖችን የእጅ፣ ይቅርታ እየተያየን፣ የጀርመኖችን የእጅ አስተጣጠብ style ብናወራ እሱ ለነሱ ነው፣ ለእኛ ለሀገራችን የሚመጥን አይደለም። ስለዚህ እኛ ለሀገራችን ይመጥናል፣ ለሀገራችን ይስማማል የምለውን አዘጋጅቻለሁ። እናንተም የራሳችሁን challenge አቅርቡ። በዚህ አጋጣሚ ዮኒ ማኛ በጣም አመሰግናለሁ፣ ስሜን ጠርተህ challenge እንዳደርግ ስለጋበዝከኝ ማለት ነው። ስለዚህ challenge እንዳደርግ በጋበዝከኝ መሰረት አድርጌያለሁ ብዬ አስባለሁ። ሳሙናውንም እንደምትመለከቱት የራሱ ማስቀመጫ አለው። ሳሙናው በፍጹም ማስታጠቢያ ውስጥ መልሶ አይገባም። ማስታጠቢያ ውስጥ የሚገባ ከሆነ አንደኛ የሰውየው ቆሻሻ ባክቴሪያ ራሱ ባይኖር ባይኖር መለመድ አለበት። ሀገራችን ላይ እጃችንን ከታጠብን በኋላ እንትን የምንለው ነገር አለ፣ እዛው ማስታጠቢያ ውስጥ የምንተወው ነገር አለ። ይህ ነገር ቢቆም በጣም ደስ ይለኛል። ምክንያቱም ጥሩ ያልሆነ ነገር ስለሆነ ማለት ነው። እጅ ሳሙና ከተመታ በኋላ አጠገቡ ያለ ሲሚንቶ፣ የሲሚንቶ ደረጃም ሊሆን ይችላል፣ እንጨትም ሊሆን ይችላል፣ ድንጋይም ሊሆን ይችላል። የሳሙና ማስቀመጫ ዘመናዊ በፕላስቲክም ሆነ በብረት የተሰራም ሊሆን ይችላል። እዛ ላይ ማድረግ መቻል አለብን እንጂ እየታጠብን መልሰን እዛ ውስጥ የምናደርገው ከሆነ አጃክስም ሊሆን ይችላል፣ ሞራ ሳሙናም ሊሆን ይችላል። አንደኛ ሳሙናው የመበላሸት፣ የመለድለድ፣ የመቡካት ባህሪ ያመጣል። ለረጅም ሰዓት አገልግሎት አይሰጥም ማለት ነው። ከኢኮኖሚም አንጻር ከጤናም አንጻር ደግሞ ብዙ ሰዎች ይታጠባሉ፣ አክታ ሊተፉ ይችላሉ፣ እጃቸውን እንትን ይላሉ። ግን ሳሙናው እዛ ውስጥ ከሆነ ሌላኛው ሰው አንስቶ መታጠብ የለበትም እና እጅ ማስታጠቢያ ላይ ሳሙናን የምንለቀው ነገር መለመድ አለበት። በተለይም ከታዋቂ ሰዎች እንደዛ አይነት ነገር expect አላደርግም። እጃችንን ከመታን በኋላ ሳሙናችን እንደዚች አይነት ነገር ላይ ነው መቀመጥ ያለባት። እጃችንን ከታጠብን በኋላ ቀጥታ ቱቦ ውስጥ፣ የውሃ ቱቦ ውስጥ ቆሻሻው መደፋት አለበት ማለት ነው። እንደተመቻችሁ ተስፋ አደርጋለሁ። ኢትዮ ዣጎ ነበርኩኝ። እወዳችኋለሁ፣ አከብራችኋለሁ። እጅን በመታጠብ እጃችን ላይ የተለያየ አልኮልና ወይም ደግሞ Desinfektion ይባላል በጀርመንኛ፣ Handgel ምናምን በመጠቀም ጀርሞችን ባክቴሪያዎችን የሚከላከሉ አልኮል ነክ ነገሮችን እጃችንን በማሻሸት ከሰው ጋር ባለመሳሳም ከሰው 50 ሴንቲሜትር ከግማሽ ሜትር በላይ ወይ ከ1 ሜትር በላይ ርቀታችንን እየጠበቅን የአውቶቡስ ሰልፍም ሊሆን ይችላል፣ የታክሲ ሰልፍም ሊሆን ይችላል። የተወሰነ distance በመሀል በመሀል እየፈጠርን ተፋፍገን ወይ ቆመን ባለመሄድ ወንበር ወንበር ይዘን የሆነ distance ፈጥረን ፊታችንን ወደ ሌላ በኩል አቅጣጫ በማዞር ሁላ አንደኛችን ለአንደኛችን በመጠንቀቅ ይሄንን በሽታ እንከላከለው እላለሁ። በይሉንታ ምን ይለኛል በማለት አባቴ ነው፣ ወንድሜ ነው፣ አጎቴ ነው በማለት አብራችሁ ያልቆያችሁን ሰው መንገድ ላይ ያገኛችሁትን ዘላችሁ ባትስሙ ጥሩ ነው እላለሁ። በተረፈ ሰዎች ሰብሰብ ያሉበት ቦታ ባለመሄድ፣ ከምንም በላይ ንጽህናን በመጠበቅ፣ አብዝታችሁ ብዙ ውሃ በመጠጣት የመሳሰሉትን እያደረጋችሁ ራሳችሁን ከመድኃኔዓለም ጋራ ይሄን ከዚህ በሽታ ጠብቁ እላለሁኝ። አመሰግናለሁ። በድጋሚ ዮኒ ማኛ ተከታትለኸኝ አይተኸኝ ስሜንም save አድርገው ለ challenge ስለጋበዝከኝ በቻናሌ እና በተመልካቼ ስም በጣም አመሰግናለሁ። ለጥሩ ዓላማ ስለሆነ challenge ያረከኝ ማለት ነው። ውድ ተመልካቾቻችን በድጋሚ ኢትዮ ዣጎ የቻናሉ ስሜ ወይም ደግሞ የራሴ ስም መቅደስ የአፈሻ ማሞ ልጅ ነበርኩኝ። እወዳችኋለሁ። Bye።